አመሸሽ?
በደህና ነው?
አመሸሁ።
በጊዜ እመጣለሁ ብለህ ወጥተህ እንደዚህ አምሽተህ ትመጣለህ?
ይቅርታ ካመሸሁ።
ለማንኛውም የሄድክበት ጉዳይ ተሳካ?
የቱ?
የቱ? እነማማ ጥፎወርቅ ልታነጋግር የሄድክበት ጉዳይ ነው?
አነጋገርኳቸው።
ምን አሉ?
ብዙ ነገር።
እኮ ምን አሉ?
ምህረት፣ ትንሽ ልረፍ። ገና ከውጭ መግባቴ ነው። ጭንቅላቴ ራሱ ሊፈነዳ ደርሷል። ለጥቂት ደቂቃ ዝም ትይኝ እባክሽ፣ ማላስቸግርሽ ከሆነ።
ምን ብለውህ ነው?
ምንም አላሉኝም።
ምንም ሳይሉህ እንደዚህ ሆነህ ትመጣለህ?
እንዴት ሆኜ መጣሁ?
እስኪ ፊትህን በመስታወት እየው። ምንድን ነው የምትመስለው? የፀጉር መንጨባረር፣ የልብስ መመሰቃቀል፣ ጫማህ ራሱ የምን ጭቃ ውስጥ ገብተህ ነው የመጣኸው? እሺ ከረባቴ የት አለ? ጠዋት ስትሄድ እንደዚህ ተዝረክርከህ ነበር የሄድከው?
ተዝረከረኩ አይደል?
አይታወቅም?
አረ በደንብ ይታወቀኛል። ከላይ ብቻ ሳይሆን ውስጤም እንደተዝረከረከ በጣም ይታወቀኛል።
ምን ማለት ነው?
የተምታታበት ሰው አይተሽ ታውቂያለሽ? ተምታቶብኛል።
ምን ሆንኩ ብለህ? መጥፎ ነገር ተናገሩ እንዴ?
መጥፎ ነገር አልተናገሩኝም። እውነቱን ነው የነገሩኝ።
ምን አሉህ?
አትረባም፣ ራስ ወዳድ ነህ፣ ተጠቀምክብን፣ እኛ እንሰራለን አንተ ትበላለህ፣ እኛ እንለፋለን አንተ ትመሰገናለህ አሉኝ።
እንዴት? ከምን ተነስተው እንደዚህ አሉ?
ከእውነት አልኩሽ እኮ።
ከማን እውነት?
እውነት ደግሞ የከሌ የከሌ ተብሎ ይለያያል እንዴ? እውነት አንድ ነው። እሱም የኔ እርባና ቢስ መሆን።
ማን ነው አትረባም ያለ?
እሱማ አልሰማሽ ብዬ እንጂ አንቺም ደጋግመሽ እንደማልረባ ነግረሽኝ ነበር።
ልክ ልክህን ሲነግሩ ዝም ብለሃቸው መጥተህ ከሆነ እውነታቸውን ነው፣ አትረባ።
አዎ ልክ ልኬን ነግረውኛል።
እና ዝም አልካቸው? አንተ አፍ የለህም? ቆይ ለእነሱ የሚሆን መልስ ታጣለህ?
ጥያቄ አልጠየቁኝም። ቢጠይቁኝም እንዳልኩሽ ላዳምጣቸው እንጂ መልስ ልሰጣቸው አልነበረም የሄድኩት። አስተያየታቸውን ሰጥተውኛል፣ አክብሬ ተቀብያለሁ።
እሺ አስተያየታቸው ምንድን ነው?
እያንዳንዳቸው በስራው ላይ ያላቸውን ድርሻ አስታወሱኝ። እኔ ግን እንዴት እስከ ዛሬ አልተረዳኋቸው?
እስከ ዛሬ እንደፈለጉ ሲናገሩ ዝም ስለምትላቸው ነው አናተ ላይ የወጡት። ለስሙ ስራ አስኪያጅ ነህ፣ ስራው ግን በፈለገበት አቅጣጫ ራሱ ነው የሚሄደው። እነዚህን ሰራተኞች መቆጣጠርና ስርዓት ማስያዝ አቅቷል። ያለ ተቆጪ እንደ ልባቸው እየፈነጩ ታንሰው ጭራሽ ጣታቸውን አንተ ላይ ሲጠቁሙ አመስግናቸው ትመጣለህ።
አዎ።
ደግ አደረጉ። ይበሉ። ከስራ ሳላባረሩህም?
ምን ላድርግ? ቆይ ምህረት፣ ምንድን ነው?
ስራውን ተቆጣጠራ።
እንዴት አድርጌ?
ሌላ የመስሪያ ቦታ ፈልግ። የሂሳቡን ገቢና ወጪ ተቆጣጠር። ማን ምን እየሰራ ነው የሚለውን ተከታተል።
ሁሉም ነገር ከቁጥጥሬ ውጪ ሆኗል።
ለምን ይሆናል?
እንጃ። አንድ እርምጃ ለመውሰድ ብነሳ እንጣላለን ብዬ ሰጋው።
የተጣሏ የከፋ ነገር ቢፈጠር ምንድን ነው የሚሆነው? መለያየት ነው አይደል? ሌላ ምን ይመጣል?
ምንድን ነው የምታወሪው ምህረት?
ከሰዎች ጋር ባትግባባና ባትስማማ ትሞታለህ። እስከ ዛሬ እንደውም ስራውን ሳይሆን ሰዎቹን ነው ችለህ የኖርከው። ከላይ ላይ ወረድ ይበሉ። ግፋ ቢል ትርፍና ኪሳራችሁን ተካፍላችሁ መለያየት ነው።
እንዴ እዚህ ደረጃ የሚያደርስ እኮ አይደለም።
እና እንደዚህ የተበሳጨ እስከ መቼ ነው የምትኖረው?
እኔ ተበሳጨው አላልኩም፣ ተምታታብኝ ነው ያልኩሽ።
ለምን ይምታታብሃል? ስራው እኮ የራስህ ነው፣ ፈጠራው ያንተ ነው። ፈጠራዬን ስጡኝ ብትላቸው ምናቸውን ይዘው ይሰራሉ?
ፈጠራዬን ስጡኝ ይባላል?
ለምን አይባልም? አንተ ለነሱ የምታስፈልጋቸውን ያህል እነሱ ለአንተ አያስፈልጉም።
አንቺ ምኑም አልገባሽም።
ምኑ ነው የማይገባኝ? አማረሩኝ ብለህ መማረርህ፣ ተናገሩኝ ብለህ ራስህ መጣልህ ነው ለእኔ የማይገባኝ።
ጥቂት ሙከራ ማድረግ እችላለሁ እኮ። ቢያንስ አመሰግናለሁ ብላቸው እኮ ሁሉም ነገር ይስተካከላል።
አላመሰገንከንም ብለው ነው እንዴ ተናገሩ?
እንደዛ አይነት ስሜት ነው ያየሁት።
የሚሰሩት እኮ ገንዘብ ለማግኘት እንጂ ለምስጋና አይደለም።
ሌላው ቢቀር በቴሌቪዥን ቃለ መጠይቅ ላይ ስማቸው አንዴ እንኳን አለመጠቀሱ ሊያበሳጫቸው ይችላል።
እሱ ያንተ ችግር አይደለም። እስኪ በቃቸው ድረስ አመስግናቸዋል። ጋዜጠኛው አያስፈልግም ብሎ አውጥቶታል። ከፈለጉ ይሄንን ልትነግራቸው ትችላለህ።
እሱ መፍትሄ አይመስለኝም ምህረት። አንድ የሚታየኝ ነገር አለ። ምናልባት የሁሉንም ይቅርታ የማገኝበት አጋጣሚ ሊሆን ይችላል።
ምንድን ነው?
ወደዚህ ከመምጣቴ በፊት የኢንተርኔት ቤት ገብቼ ነበር።
እሺ።
ምናልባት አልጋ ባልጋን ለማስተዋወቅ ከጠቀመ ብዬ መጻጻፍ ከጀመርኩ ቆይቻለሁ። Best Ideas of the World Award የሚል አዳዲስ ፈጠራ ላመጡ ሰዎች ሽልማት የሚሰጥ ድርጅት ነው። ዛሬ አንድ መልእክት ልከውልኛል። ለሽልማቱ ታጭተሃል፣ ወጪህም በሙሉ እንሸፍናለን፣ የ2010 የሽልማት ስነ ስርዓት ላይ ተገኝ ብለውኛል።
ወይኔ እንዴት ደስ ይላል!
አዎ ደስ ይላል።
ሽልማቱ ምንድን ነው?
50,000 ዩሮ የገንዘብ ሽልማት አለው። ከዚህ በላይ ደግሞ በገንዘብ የማይተመን ከፍተኛ ክብር አለው።
50,000 ዩሮ? እኔ አላምንም። የት ሀገር ነው?
ጀርመን በርሊን ከተማ ላይ።
ናሳመኝ ናሳመኝ፣ እንዴት እንደኮራውብህ።
እኔ መልእክቱን ሳየው እንኳን እንዳንቺ ደስ አላለኝም። እንደውም በጣም ከፍቶኛል።
ለምን?
በእኔ ግምት አልጋ ባልጋ ችግር ላይ ነው ያለው። ችግር ከፈጠሩት ምክንያቶች አንዱ ደግሞ ከስራው በላይ የእኔ ስም መግነኑ ነው። ሽልማቱን ችግሩን ያባብሰው ይሆናል እንጂ ምንም አይጠቅምም።
አብደሃል።
አላበድኩም። በዛ ላይ እንደዚህ ቅር ብሏቸው እያየው ምንም መፍትሄ ሳልሰጣቸው ጥያቸው መሄድ አልችልም። በአንድ በኩል ሽልማቱ ለእኔና ለአልጋ በአልጋ ፕሮጀክት ብቻ ሳይሆን ለሀገርም በጣም አስፈላጊ ነው። በሽልማቱ ላይ ተገኝቼ የእነሱንም አስተዋጽኦ መናገር ብችል፣ ማለቴ በዓለም አቀፍ መድረክ ላይ ባመሰግናቸው ቅሬታቸው ሊተዉት ይችላሉ። ግን ደግሞ እንዳሰብኩት ባይሆንስ? እንዴት ላደርግ ተምታቶብኛል ያልኩሽ ለዚህ ነው።
ትሄዳለህ።
አየሽ፣ ጊዜው ነው ጥሩ ያልሆነው። ጋሽ ገብሬ ቢኖሩ እንኳን ምንም አልነበረም።
ኖሩም አልኖሩም ትሄዳለህ።
አልጋ ባልጋስ?
አልጋ ባልጋ ምን ይሆናል? ህፃን ልጅ አደረግከው?
ባይገርምሽ ልክ ህፃን ልጅ ጥሎ የመሄድ ያህል ነው የሆነብኝ።
እንደሱም ከሆነ ህፃን ልጅ ትተህ ሄደህ ታውቃለህ አይሉ። ልጅን አምነህ ልትሰጠው የምትችለው ሰው ደግሞ አለ።
ማን አለ?
እኔ አለሁ። በመንፈስም በስጋም የወለድካቸውን ልጆች ለማሳደግ እኔ አላንስም።
ወይ ጉድ!
አልጋ ባልጋም በእኔ ጣለው። አንተ ሽልማትህን ሄደህ ተቀበል።
ሁሉ ነገር ለአንቺ ቀላል ነው አይደል?
ከባድ ነው ብለህ ካሰብክ ይከብዳል። ራስን አሳምነው። እርግጠኛ ከሆንክ ይሆናል። ደግሞ ሽልማቱ ለሁላችሁም ጥቅም ነው።
ምን ልበላቸው?
ስለ ሽልማቱ ሰብስብና ንገራቸው።
አላረገውም።
እኔ አደርገዋለሁ።
ያምሻል?
ለምን ያመኛል? ይልቅ ከመቼውም ጊዜ በላይ አሁን ቲፎዞ ያስፈልጋል። አብሬ እሄዳለሁ። እኔ ካለሁ እንደለመዱት አፋቸውን አይከፍቱብህም። እስክትመለስ ስራው ላይ ችግር እንዳይፈጥሩ ከፈለግ እኔ አለሁ። ውክልናውን ለእኔ ሰጥተህ ትሄዳለህ።
ይሄ የማይመስል ነገር ነው ምህረት።
የማይመስለው ነገር ያንተ እንደዚህ ወኔ ቢስ መሆን ነው። ያቅታታል ብለህ ካላሰብክ በስተቀር ኃይሉ አልጋ ባልጋን ለእኔ ስጠኝ። አይ አይሆንም ካልክ ግን በጊዜ ብንለያይ ይሻላል።
ምን ማለትሽ ነው?
አንተ ተሰድበህና ተዋርደህ እየመጣ ስታለቅስ እምባህን እየጠረኩ አብሬ መኖር አልችልም።
አንቺን ማጣት አልፈልግም ምህረት።
እንግዲያውስ በህይወት ለመጀመሪያ ጊዜ እኔም መስማት አያቅትህም።
እየጠየቅሽኝ ያለው ነገር ከባድ ነው ምህረት። ወይ ጊዜ ስጭኝና አላስብበት።
አስብበት።
ራት ይኖራል አሁን?
እራት ዛሬ ውጪ ነው የምንበላው።
ደክሞኝ ነው የመጣሁት ምህረት፣ እባክሽ።
ብዙ አንቆይም እኮ። ሽልማቱን ወደ ቤት ይዘህ እንድትመጣ ለማበረታታት ያህል ወይን ጋብዝሃለሁ። የደስደስ።
እሺ እንዳልሽ።
የጫማን ጭቃ ጥረገው ወይ ቀይረው።
ተይው ይሁን እባክሽ።
ስንፍና ግርም ይለኛል። አንተ ግን ጎንበስ ብለህ ጫማን መጥረግ ያቃተ ሰው አልጋ ባልጋ ፕሮጀክትን የሚያክል ትልቅ ስራ በምን ጉልበት ልትመራ ነው?
እንዴ የኔን ጫማና አልጋ ባልጋን ምን ያገናኛቸዋል?
ምንም ካላገናኛቸው እንደፈረደብኝ እኔ ራሴ መጥቼ እጠርግልሃለሁ። ሰነፍ።
እሺ፣ አስተያየት የሆነ የምትሉት ነገር አለ? ሁላችሁም ዝም አላችሁ።
አስተያየት የለንም አሉ እኮ። በግድ ካልተናገራችሁ ብሎ ነገር አለ?
ኧረ አስተያየትም ሰጥተናል። እንኳን ደስ ያለህ ብለናል።
እና ለሽልማቱ ብለህ ደግሞ አሁን ከሀገር ወጥተህ ልትቆይ ነው?
አይ፣ 3 ሳምንት ብቻ ነው የምቆየው።
የምን ሽልማት ነው ግን?
Best Ideas of the World Award 2010 እና አልበርት አንስታይን ከሞቱ በኋላ የተሸለሙት ሽልማት ይሆናል ነው። እኔ እንጃ ብቻ ሳይሞቱ በቁም እያሉ መሸለም ጥሩ ነው።
ነው?
አላውቅም ብሌን። እኔ የማውቀው አሜሪካን እያለሁ አሜሪካውያኑ አዲስ ሀሳብ አለኝ እያሉ እንደሚወዳደሩበት ብቻ ነው። እና ምን ታስባላችሁ እያልኳችሁ ነው። ልሂድ ወይስ ልቅር?
ምን ነው ልታስፈቅደን ነበር እንዴ የመጣኸው?
ማወቅ ስላለባችሁ እንድታውቁ ነው። ይሄ ሽልማት ለሁላችሁም ቢሆን ጥቅም አለው።
ምን ጥቅም አለው?
የአልጋ በአልጋ ስም በጥሩ በተነሳ ቁጥር እናንተም አብራችሁ አላችሁ።
የት ነው ያለነው?
ሀ ከኃይሉ ፊት፣ ለ ከኃይሉ ጎን፣ ሐመሩ ሐ ከኃይሉ ኋላ፣ መ የትም የለንም።
ማሾፍ ነው። ሁልጊዜ እንደዚህ ባለ ስርዓት ነው የምትነጋገሩት?
እንዴት ባለ ስርዓት ተነጋገርን?
ምህረት፣ ይሄ ቀልድ ነው።
ሁላችሁም እየተነሳችሁ ይህንን ስራ እየተዋችሁ ሄዳችሁ እንግዲህ ማን ቀረ?
እንዴ እናንተ አላችሁ አይደለም እንዴ እማማ ጥፎወርቅ?
ይሄ የውጭ ዕድል ግን ሁልጊዜ እንደገረመኝ ነው። ለአንዳንዱ የውሃ መንገድ ይሆንለታል፣ እንደኔ አይነቱ ደግሞ ሚያው ቢልም አያገኘውም።
ይሄ አገኘዋለሁ ያልከው ሽልማት ቢመጣ ለስራው የሚጠቅመውን ነገር ልታስረዳን ትችላለህ?
እውነት ባህሩ ሳይገባ ቀርቶ ነው ይህንን የጠየቀው? ዓለም አቀፋዊ ዝና ያገኛላ። መሸለሙ ከተሰማ በኋላ ደግሞ የሀገር ውስጥ ዝናው እጥፍ በእጥፍ ይጨምራል። ያን ጊዜ በየሄደበት ማይክራፎን ይዞ የሚከተለው ጋዜጠኛ ይበዛል። ያገኘው ሰው ሁሉ ካልፈረምክልን ብሎ ያስቸግረዋል። ከዛ ፈርምልን የሚሉትን አድናቂዎቹን ሽሽት እንቁላል የመሰለች መኪና ይገዛል። መኪና ከገዛ በኋላ በቃ እኛም ልናገኘው የሚቸግረን ሰው ይሆናል። ላያናግረን ሁሉ እኮ ይችላል።
ጠቢቡ ዝም ብለህ አታውራ። በእናትህ አንተ ብዙ ባወራህ ቁጥር አየር ያጥረኛል።
በሉ እንግዲህ የሰበሰባችሁን ለዚህ ከሆነ ጎረቤት ጠበል ተጠርቻለሁ። ደረስ ብዬ ልምጣ።
ቆይ ቆይ ትንሽ ቆዩ እማማ ጥፏ።
የጨረሳችሁ መስሎኝ።
እርስዎ ግን ምንም አልተናገሩም በዚህ ላይ።
ሁሉም ቢናገሩት ሆድ ባዶ ይቀራል። መነጋገር ካለብን ምን እናንተ ለብቻችን ቁጭ ብለን እናወራለን። ኃይሉ
የግል ምክክር ባለፈው ያበቃ መሰለኝ። የምትናገሪው ነገር ካለሽ ሁላችንም እየሰማንሽ አውሪ።
አላወራም።
ግድ የለም ችግር የለም። እማማ ጥፎወርቅ ደስ ሲላቸውና መናገር ሲፈልጉ የማንንም ፍቃድ አይፈልጉም አይደል? መናገርም ካልፈለጉ ደግሞ ብናስገድዳቸው አይሆንም።
ይህንንም ማወቅ እግዚአብሔር
ቆዩ እንጂ አንድ ትንሽ ጉዳይ አለች፣ እንዲሁ እንደተሰባሰብን የምንወስናት።
ተናገረዋ። ይሄው ሰዎቹ አትመጭም ወይ ብለው ስንት የላኩብኝ።
አይቀመጡም ታዲያ?
ግድ የለም በቁሜ ልስማ። ጸበል ቅመሽ ተብያለሁ፣ ቸኩያለሁ እያልኩ።
እኔ እስክመለስ ድረስ የኔን ስራ ወክሎ ማን ይስራ?
እንዴት? ያንተ ስራ ምንድን ነው?
ስራ አስኪያጅነቱን ማለት ነው።
ከዚህ በፊት አንተ ሳትኖር ማንን ነበር የወከልከው?
እኔን ማለትሽ ከሆነ አልፈልግም። ያኔም ግድ ሆኖብኝ ነው የቻልኩት። አሁን አልችልም። ሌላ ሰው ይወከል።
ለምን?
ስራ ይበዛብኛል። አዛዥም ታዛዥም እኔ ሆኜ መስራት አልችልም። ሌላ ሰው ይመረጥ።
እኔ መውለዴ ነው የለሁበትም።
ውድድሩ እንግዲህ በእማማ ጥፎወርቅና በጠቢቡ መካከል ሊሆን ነው።
እኔንም እርሱኝ። ከሰሞኑ ሱባኤ እገባለሁ፣ አታገኙኝም።
ሱባኤ እገባለሁ። እኔስ?
እኔስ
መውለጃ እየተቃረበ ጥለሽ ልትሄጂ ነው?
ይቆያሉ እንዴ እማማ? አንድ ነገር ብትሆንብኝ ምን አደርጋታለሁ? ለማን ጥለውን ይሄዳሉ?
አንቺ እስክትወልጅማ አልቆይም። እስከዛው ጊዜውን በጸሎትም ቢሆን ልግፋው እንጂ ብቸኝነቱን አልቻልኩት።
ስለዚህ ማማ ከሌለች የቀረው ጠቢቡ ነው ማለት ነው።
እኔም አለሁ።
አቤት።
ማንን በላንችን?
ቆይ ቆይ አንድ ጊዜ ብሌን፣ ረጋ ብለን እየተደማመጥንና እየተከባበርን እንነጋገር። ስለ ምህረት ምን ታስባላችሁ?
እስካሁን አላሰብንም። እናንተ ያሰባችሁት ነገር አለ?
ሳይሆን ከጥንስሱ ጀምሮ ስራውን ታውቀዋለች። ስራውን ተወክላ እየሰራች ብትቆይ ምን ይመስላችኋል?
እሷ ከኛ ጋር የመስራት ፍላጎት አላት። አቅሙም እንዳላት እኔ በግሌ አምናለሁ።
እና
እስክመጣ እሷ ብትወከል።
ምህረት በአልጋ በአልጋ ፕሮጀክት ውስጥ ያላትን ድርሻ ልታስረዳን ትችላለህ?
በሚስትነቴ የኃይሉ የሆነ ድርሻ ሁሉ የኔም ነው።
እየተነጋገርን ያለነው ስለ ውክልና እንጂ ስለ ውርስ አይመስለኝም።
እችችን ቁጭ ብሎ መነጋገር ሳይሻል አይቀር። እሺ፣
ይሄ እየተነጋገርንበት ያለው ጉዳይ የስራ ጉዳይ ይመስለኛል። ምህረት ስራው አይመለከታትም። አንድ ጊዜ ውጪ ብትቆይና እኛ ተማክረን ብንወስን አይሻልም?
ምህረት
እዚህ ይቆያለሁ።
ተውን፣ ግድ የለም። እነሱ ቤታቸው ተማክረው ጨርሰውት የመጡትን እኛ እዚህ ቡራ ከረዩ ብንል ምን እንፈጥራለን?
አይደለም አይደለም፣ እማማ ጥፎወርቅ፣ ሁላችንም እዚህ እኩል እንድንወስን ነው የምፈልገው። ምህረት አትሆንም የምትሉበትን ምክንያት ብንሰማው ለመወሰን አንቸገርም።
አትሆንም ሳይሆን በአልጋ በአልጋ ፕሮጀክት ላይ ሁላችንም ያዋጣ ነው ወይም የምንሰራው ድርሻ አለን። ምህረት ያዋጣችሁም የምትሰራውም ነገር ያለ አይመስለኝም በግሌ። ሌሎቻችሁ ምን ታስባላችሁ?
እኩል ድርሻ ያለው ጠቢቡ መወከል አይችልም ያልክበትንስ ምክንያት ልትነግረን ትችላለህ?
አይችልም አላልኩም እኮ።
ኃይሉ ስራውን ለእኔ ሰጥቶኝ ቢሄድ ችግር አለ?
ይቅርታ የኔ እመቤት፣ አንቺ አሁን ተመራጭ ነሽ። ድምፅ የምንሰጠው እኛ ስለሆንን በውይይታችን ባትገቢ። ደግሞ እውነቱን ልንገርሽ፣ በአልጋ በአልጋ ፕሮጀክት ውስጥ የለሽበትም።
እውነትሽን ነው? የለሁበትም?
አዎ የለሽበትም።
እናያለና።
ይህችን ሴትዮ አንድ ጊዜ ልታስወጧት ትችላላችሁ። ካልሆነ እኔ መውጣቴ ነው።
አንቺም እሷም አትወጡም። አርፈሽ ቁጭ በይ።
ምህረት ቆይ አንድ ጊዜ ዝም በይ። እማማ ጥፎወርቅ አይገላግሉንም?
ኧረ እኔንም ከእናንተ የሚገላግለኝ ባገኘው።
እሺ እንዲህ እናድርግ። እኔ ጠቢቡ ቢሆን ተቃውሞ የለኝም። ምህረት ብትሆን እንቃወማለን የምትሉ አላችሁ?
እስከነ ምክንያታችን የተናገረን መሰለኝ።
እሺ ሁላችሁም ትቃወማላችሁ? ዝም አላችሁ። ዝምታ ተቃውሞ ነው ድጋፍ? እሺ ትሁን ትወከል የምትሉስ? ኧረ በእናታችሁ የሆነ ነገር በሉ።
ድምፀ ተአቅቦስ ሊኖር አይችልም።
ምን ማለት ነው እሱ?
አይሞቀንም አይበርደንም ማለት ነው። እኔ በበኩሌ ምህረት ባትኖርም ብትኖርም አይሞቀኝም አይበርደኝም።
እማማ ጥፎወርቅስ?
ኦ ያ ምን ማነካካት ነው እሱ?
እሺ ወይም እምቢ ማለት እንደዚህ ይከብዳል?
እምቢም እሽም ብንል እኮ መከራ ነው።
እንዴት እማማ ጥፏ?
እምቢ ብንል ከምህረት ጋር መጣላታችን ነው። አንተም ባሏ ነህ መቼም ለምን ሚስቴን ጠሉ ብለህ ልታኮርፈን ነው። እሺ ብንል ደግሞ የማይመስል የማይመስል ሆኖ አልዋጥላችሁ ይለንና ከራሳችን ጋር መጣላታችን ነው።
ታዲያ ምን ይሻላል?
ዝምታ ወርቅ ነው።
ሌሎቻችሁም አቋማችሁ እንደዚህ ነው? እባካችሁ እያናገርኳችሁ ዝም አትበሉኝ። እንኳን ዝም ብላችሁኝ እንዲሁም ግራ ነው የገባኝ። ጠቢቡ ብሌን፣ ባህሩ፣ እማማ ጥፎወርቅ ኧረ እባክዎትን። ሂዱ ምህረት።
እንሄዳለን። ቆይ ውስጥ እስክትገባ ትንሽ እናውራ ብዬ ነው።
በርቺ እንግዲህ።
እሺ አይዞህ አታስብ።
እነ እማማ ጥፎወርቅ ይሸኙኛል ብዬ ተስፋ አድርጌ ነበር።
እነሱን ተዋቸው።
ምህረት ትዕግስት ይኑርሽ።
እሺ።
እንዳትጣይ።
ለምን እጣላለሁ?
እስክመጣ ድረስ ሁሉንም በጸባይ ያዣቸው።
ለስራው የሚበጀውን ሁሉ አደርጋለሁ። አምነህ ስራውን ሰጥተኸኛል አይደል? እኔም አላሳፍርህም። አይዞህ።
ጋሽ ገብሬ ሲሄዱ አልጋ ባልጋ ለእኔ አደራ ብለውኝ ነበር የሄዱት። አሁን ደግሞ እኔ ለአንቺ አደራ ሰጥቼሻለሁ። ስለዚህ የሁለት ሰው አደራ አለብሽ።
እንደው ይሄ አልጋ ባልጋ ምን ነው አድባር አደረጋችሁት? ስራ አይደለም እንዴ? ደግሞ አደራ አታብዛብኝ።
እሺ ሂዱ በቃ። ምህረት ልጅቷን ብርድ ላይ ይዘሻት አትቆሚ።
ቤቢሹን ቻው በላት። የኔ እናት ወዴት እየሄድክ እንደሆነ እኮ አልገባትም።
የምትግባቢበት ቋንቋ ካለሽ አባባ አንድ ወር ለማይሞላ ጊዜ ብቻ ነው የሚሄደው፣ ተመልሶ ይመጣል በያት። ቻው ቤቢሹ፣ ቤቢ የኔ ልጅ።
እንዴ ምን ሆነ ነው ኃይሉ?
በጣም ሆደ ባባ።
ቆይ ቆይ እስቲ አንዴ ልሳምጣት።
አይቻልም። እየተመላለስክ ስትስማት ልትሄድ እንደሆነ ከገባት ታለቅሳለች።
እወዳችኋለሁ።
እኛም እንወድሃለን። ሂድ፣ ሽልማትን ይዘህ በሰላም ተመለስ።
እንደገባሁ እደውላለሁ።
ቻው።
በሰላም ያገናኘን።
Bye bye።
ሳምሶን ታደሰ፣ መሰረት መኮንን፣ ዓለም ፀሐይ በቀለ፣ እማዋይሽ ዘውዱና ነፃነት ወርቅነህ ነበሩ ይጫወቱላችሁ። ጸሐፊዋ መዓዛ ወርቁ ናት።